ሰላም ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ጠፍቻለሁ ሰሞኑን። እናንተ ግን ሰው ሲጠፋ አትጠይቁም፣ የት ጠፋሽ አይባልም። ለማንኛውም በያላችሁበት ሰላም እንደሆናችሁ ሙሉ ተስፋ አለኝ። እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ። ትንሽ ጉንፋን፣ ኮቪድ ምናምን አሞኝ ነበር። አሁን ደህና ነኝ፣ ተሽሎኛል አልሐምዱሊላህ። እስቲ ዛሬ ዝም ብዬ ቁጭ ብዬ የሆነ ሀሳብ መጣልኝ እና ለምን እስቲ ቪዲዮ አልሰራም ብዬ መጣው ማለት ነው። ምንድን ነው፣ ስለምን መሰላችሁ ላወራ የመጣሁት ዛሬ? እሺ፣ ባጭሩ ስለ ቪዛ አይነቶች ነው ዛሬ ላወራችሁ የመጣሁት፣ ያው የማውቀውን ያህል ማለት ነው። እና እስቲ ስንት አይነት ቪዛዎች አሉ እዚህ ሀገር? እንግዲህ ሁለት አይነት ቪዛዎች አሉ እና ለሁለት ይከፈላሉ። ሁለት አይነት ብቻ ናቸው ያሉት ማለት ሳይሆን ለሁለት ይከፈላሉ። Immigrant እና non immigrant የሚባል ቪዛ ነው ያለው። ስለዚህ ብዙ አይነት ቪዛ ነው ያለው። በእርግጥ ግን ከሁለቱ ስር ነው የሚመደቡት ማለት ነው። እነዛ ብዙ አይነቶቹ ከነዚህ ከሁለቱ ስር ነው ያሉት ማለት ነው። ለምሳሌ immigrant ቪዛ አይነት ምን አይነት ነው? እዚህ ሀገር family የሆነ የ family member የዚህ ሀገር citizen ሆኖ ሌላ ሰው ሲያመጣ ማለት ነው። ለምሳሌ አባት ልጁን ሊሆን ይችላል የሚያመጣው፣ እናት ልጁን ለማምጣት ሊሆን ይችላል። የተለያየ ባልና ሚስት ሊሆን ይችላሉ። ባል ሚስቱን ለማምጣት ወይ ደግሞ ሚስት ባሏን ስታመጣ ይሄ የሚሰጣቸው ወይንም request የሚያደርጉት immigrant የሚባለውን ቪዛ ነው ማለት ነው። እና እንዳልኳችሁ ይሄ በ immigrant ቪዛ የሚመጡ፣ ይሄ immigrant ቪዛ መጥተው እዚህ ሀገር ቀጥታ green card ለሚጠይቁ ሰዎች ነው። ኑሯቸውን እዚህ ለማድረግ already ማለት ነው። ለምሳሌ እንዳልኳችሁ family የሚመጡ እና ደግሞ DV፣ ለምሳሌ DV ደርሷቸው፣ የ DV ሎተሪ ደርሷቸው የሚመጡ ሰዎች አሉ። እነሱ አሁን መጥተው ቀጥታ ምንድነው ለ green card ነው apply የሚያደርጉት ማለት ነው። ሁለተኛው እንግዲህ ቅድም እንዳልኳችሁ non immigrant የሚባለው ቪዛ ነው። እሱኛው ቪዛ ጊዜያዊ የሆነ ነው። ለተወሰነ ጊዜ የሚሰጥ ቪዛ አይነት ነው። በ non immigrant የሚመጡ ሰዎች ቀጥታ green card መጠየቅ አይችሉም ማለት ነው። ከዛ በፊት ብዙ process ይጠበቅባቸዋል። ለምሳሌ በቱሪስት ቪዛ የሚመጡ፣ በተለያየ just visit ለማድረግ ምናምን የሚመጡ በጉብኝት ማለት ነው። እሱኛው non immigrant ነው የሚባለው። እንደዚህ በተማሪ student ቪዛ ምናምን እነዚህ አሁን non immigrant ቪዛ ስር ነው ማለት ነው የሚገኙት። ግን አሁን ለጊዜው እስቲ ስለ አንደኛው የቪዛ አይነት ነው ማወራችሁ። ይሄኛውም non immigrant ከሚባሉት ቪዛ ስር ነው የሚመደበው ማለት ነው። እና ምንድነው ይሄ የ fiancé ቪዛ ወይም K-1 ቪዛ ነው። So እንዳልኳችሁ በአጭር ጊዜ ውስጥ ነው የሚያልቅላችሁ። ነገር ግን እዚህ ከመጡ በኋላ ለምሳሌ let's say እንበልና እኔ አሁን ለምሳሌ እጮኛዬ ሌላ ቦታ የሚኖር ቢሆን እሱን ለማምጣት በዚህኛው ቪዛ type ነው ብያችኋለሁ apply የማደርገው። ስለዚህ ከ6 ወር እስከ አንድ አመት ጊዜ ነው የሚፈጀው። በአጭር ጊዜ ውስጥ ነው ቪዛውን የምታገኙት ማለት ነው። ነገር ግን ትንሽ process አለው። ከዛ በኋላ በ fiancé ቪዛ የሚመጡ ሰዎች ቀጥታ green card apply አያደርጉም፣ ማድረግም አይችሉም። ሌላ process ይጠብቃቸዋል ማለት ነው። ልክ እዚህ ሀገር ገብተው ይሄኛው fiancé ቪዛ just እዚህ ሀገር ለመግባት ብቻ ነው ማለት ነው የሚጠቅማቸው። ስለዚህ እዚህ ሀገር ከገቡ በኋላ የ I think 90 ቀን ወይንም ደግሞ 3 ወር፣ የ3 ወር ጊዜ ነው የሚሰጣቸው። በዛ 3 ወር ጊዜ ውስጥ በፍጥነት መጋባት አለባቸው እና ካልሆነ deport ነው የሚደረጉት።
እንደዛ ነው ማለት ነው ልዩነቱ። እንግዲህ ይሄኛው ትንሽ ቶሎ advantage ኡ ወይም ጥቅሙ ቶሎ ነው የምትፈልጉት ሰው እዚህ ሀገር የሚመጣላችሁ ወይም ለማምጣት ይሄኛው መንገድ more ቀላል ነው። እንደዛኛው አይቆይም ማለት ነው። ግን ትንሽ process አለው። መጨረሻ ላይ ይሄ እዚህ ሀገር ከመጡ በኋላ እንደዛ ማድረግ አለባችሁ ማለት ነው። መጋባት አለባችሁ በ3 ወር ጊዜ ውስጥ። ካልሆነ ወዲያውኑ የ3 ወር ጊዜ ገደቡን ካለፉ፣ ምንም አይነት ጋብቻ ሳትፈጽሙ ካለፋችሁ ቀጥታ ያ ሰው deport ይደረጋል ወይንም ወደ መጣበት ሀገር እንዲመለስ ይደረጋል ማለት ነው። እንደዛ ተደርጎ deport ከተደረገ 3 ወር ጊዜ ተሰጥቷቸው በዛ ጊዜ ውስጥ ሳይጠቀሙ ጊዜው አልቆ deport ከተደረገ ያ ሰው ለ10 ዓመት ምንም አይነት ቪዛ መጠየቅ አይችልም። ድጋሚ ወደዚህ 10 ዓመት ሙሉ መጠበቅ ይኖርበታል ማለት ነው። So disadvantage ኡ ደግሞ እንዳልኳችሁ የ3 ወር ጊዜ ገደብ ነው የሚሰጣቸው። በዛ 3 ወር ካልተጋቡ ምንድን ነው deport ነው የሚደረጉት ወይንም ደግሞ ወደ መጡበት ሀገር እንዲመለሱ ነው የሚደረገው። እና ደግሞ የ3 ወር ጊዜ ገደቡን ሳትጠቀሙ ጊዜው ካለፈባችሁ እና deport ከተደረገ ይህ ሰው ለ10 ዓመት ምንም አይነት የአሜሪካን ቪዛ መጠየቅ አይችልም። ምንም አይነት ማለት ነው። ትንሽ እሱ ነው። በተረፈ በጣም እሱ ብዙ ሰዎች በእንደዛ ሲጠቀሙና እንትን ሲሆኑ አያለሁኝ። ወዲያውኑ ሲያልቅላቸው አያለሁ ከዛኛው ሲነጻጸር ማለት ነው። እና በእነዚህ በሁለቱ መሀል ያለው ልዩነት ይሄን ይመስላል። አንድ ግን ሳልነግራችሁ ማለፍ የማልፈልገው ነገር የጋብቻውም ይሁን ይሄ የ K-1 ወይም fiancé visa የሚባለው apply ለማድረግ ብዙ ጊዜ በራሳችን apply ማድረግ እንችላለን። በእርግጥ ግን ኤጀንሲዎች አሉ እዚህ ሀገር ህጋዊ ፍቃድ ያላቸው just ይሄንኑ ብቻ የሚሰሩ፣ ምን ምን እንደሚያስፈልጋችሁ እያንዳንዱን ማለት ነው ከመጀመሪያው እስከ process ኡ አልቆ የምታመጡት ሰው እዚህ ሀገር እስኪመጣ ድረስ ተከታትለው ይሄ አይነት document ያስፈልጋችኋል፣ ብዙ ብዙ አይነት የሚረዱ እንትን የሚሉ። እንዳልኳችሁ በቀጥታ በራሳችሁም apply ማድረግ ትችላላችሁ። ግን በእነሱ በኩል ሲሆን ደግሞ በጣም more አሪፍ ይሆናል። እናንተም confident ትሆናላችሁ። እነሱ ኤጀንሲዎች ማወቅ የምትፈልጉ ሰዎች ካላችሁ comment ስር አሳውቁኝ፣ ጻፉልኝ እና እነግራችኋለሁ ማለት ነው። ወይንም ቪዲዮ ሰራላችኋለሁ። ምክንያቱም ይረዝማል። አሁን እዚህ ጋር ማውራት አልችልም። ምን እንደሚባል፣ እንዴት እነሱን contact ማድረግ እንደምንችል ምናምን ማወቅ የምትፈልጉ ሰዎች comment ስር አሳውቁኝ። እና የዛሬ ቪዲዮ ይሄን ይመስላል። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ይሄ ቪዲዮ ከተመቻችሁ like እና subscribe አድርጉ። ቻናሌን subscribe አድርጉ በቅንነት እና ጠቃሚ ሆኖ እንደምታገኙት ተስፋ አድርጋለሁ። የዛሬውን ቪዲዮ ጥሩ ከሆነ፣ ጠቃሚ ከሆነ like አድርጉ፣ subscribe አድርጉ፣ አበረታቱኝ በዚያው አጋጣሚ። እና ካልወደዳችሁት፣ ያልተመቻችሁ ነገር ካለ፣ ማስተካክለው ነገር ካለ ደግሞ comment ስር ጻፉልኝ።